የመስቀለ ኢየሱስ ታቦት በምዕመናኑ ታጅቦ አፄ ዋሻ ጊዮርጊስ ገባ። በሰሜን ሸዋ ዞን በመሪ ዓለም ከተማ የመስቀለ ኢየሱስ ታቦት በምዕመናኑ በዲያቆናና ቀሳውስት ታጅቦ ከዓለም ከተማ ቅዱስ ገብርኤል ቤተክርስቲያን ተነስቶ በዓለም አንደኛ የሆነው መስቀል በሚያርፍበት ደብረ ገነት ቦታ ባርኮ መጋቢት 10 ቀን 2014 ዓ.ም ወደ መንበረ ክብሩ አፄ ዋሻ ጊዮርጊስ ገባ። በፕሮግራሙ ላይ የመርሐቤቴ ላይቤት ወረዳ ቤተ ክህነት አስተዳደር መላከ ሰላም ቀሲስ ጳውሎስ ደምሴና ሌሎች የወረዳ ቤተ ክህነት ኃላፊና ቀሳውስቶች፣ ዲያቆናት፣ ካህናት በተገኙበት በአማረና በደመቀ ሁኔታ በተለያዩ መንፈሳዊ ክዋኔዎች ታጅቦ ገብቷል። በወፍና ቅዱስ አማኑኤል ቤተ ክርስቲያን በመምህር ገብረ መስቀል ሃይማኖታዊ ትምህርቶችም ተሰጥተዋል። በመርሐቤቴ ላይቤት ወረዳ ቤተ ክህነት ስራ አስኪያጅ መላከ ሰላም ቀሲስ ጳውሎስ ደምሴ እንዳሉት በዞማ ደብረገነት ተራራ ላይ በሚሰራው በጎ ተግባር ሁላችንም የበረከት ስራ በፍቅር በመቻቻል ይቅር በመባባል አንድ ሆነን መስራት አለብን ሲሉ መልእክት አስተላልፈዋል።
መስቀሉ የተገለጸበት፣ መስቀሉን በፍለጋ የቆዩት ቅድስት እናታችን እሌኒ ንግስትና ክርስቲያኖች መስቀሉን በማግኘታቸው መስቀሉ በመገለጹ ምክንያት የተደሰቱበት፣ የመስቀሉን ብርሃን ደግሞ ለሕዝቡ የተገለጸበትና ለሕዝቡ የበራበት ዕለትና ቀን ነው በዓል እያከበርን ያለነው ማለት ነው። በእውነት ለዚህ ሰዓት ያደረሰን አምላካችን ክብርና ምስጋና ይግባው። እንግዲህ በመስቀሉ ቅድም እንደተማርነው ለኛ የሰው ልጆች ሞት የተሻረበት፣ ነጻነታችን የተሰበከበት፣ የሰው ልጅ ሰላሙን ያገኘበት ነው ማለት ነው። መስቀልን ስናስብ መስቀል ለኛ ትልቅ ምስጢራችን ነው፣ ለኛ ለሕዝበ ክርስቲያኖች ለምናምነው ማለት ነው። ለሰው ልጆች ለእግዚአብሔር ልጆች መስቀሉ ብዙ ውለታ ያገኘንበት፣ ድህነት ያገኘንበት፣ ተስፋ ቆርጠው የነበሩ ሰዎች ተስፋቸው የለመለመበት ነው ማለት ነው መስቀሉ። ሞት ደግሞ የጠፋበት፣ ጥል የጠፋበት፣ የጥል ግድግዳ የፈረሰበት ነው ማለት ነው መስቀሉን ስንመለከት። እና መስቀሉን እንግዲህ አስበን ወደዚህ ቦታ ስንመጣ የመስቀሉን በዓል ስናከብር የመስቀሉ በረከት ይደርሰናል ማለት ነው።
የወረዳው አፈ ጉባኤ ጽሕፈት ቤት ኃላፊ የቀበሌ ምድብተኛ አመራር አቶ ጥላሁን ኪዳኔ በበኩላቸው ይህ ተግባር ለዞማና ለመሪ ዓለም ከተማ ሕዝብ የተቀደሰ ሲሆን አመራሩና ማህበረሰቡ አንድ ሆኖ የተጀመረውን ትልቅ ፕሮግራም ከዳር ማድረስ አለበት፣ እኛም ከጎናችሁ ነን ብለዋል። በመልአከ ሄራን መምህር ሻምበል ኢማም አስተባባሪነት ታቦቱ ተነስቶ አፄ ዋሻ ጊዮርጊስ እንዲገባ ተደርጓል። በመጨረሻ መላከ ሰላም ቀሲስ ጳውሎስ ደምሴ መስቀል የሰው ልጅ ሰላም ያገኘበት፣ ለክርስቲያኖች ትልቅ ምስጢር የያዘ የጸብ ግድግዳ የፈረሰበት በመሆኑ ሰላምና መተሳሰብ ያስፈልጋል ብለዋል።
የተጣላን ሰዎች በመታረቅ፣ ቂም በቀል ያለን ሰዎች ቂማችንን በመተው፣ እርስ በርሳችን በመቻቻል ታቦቱንም ወደፊት በወርሃ በዓሉ ማክበር ያስፈልገናል። ስራውንም መስራት እንደተባለ ይሄንን በአካባቢ ላይ የሚሰራውን ስራ መስራት ይጠበቅብናል።